መጋደላችን ከሥጋና ከደም ጋር አይደለም። ሰኞ ሐምሌ 8። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። መንፈሳዊን ዓለም መረዳት መንፈሳዊን ሕይወታችንን እንድንረዳ ያግዛል። ሰው በፍጥረት ታሪክ ከገነት እንዲባረር ጠላት የሆነበት የአጋንንት ሥራ እንደ መጀመሪያ ምሳሌ ነው። ከዚያ በኋላም በመንፈሳዊ ሕይወት አሸናፊ ለመሆን የአጋንንትን ክፉ ሥራ ብርቱ ትግል ይጠይቃል። የእግዚአብሔር ቃል ክፉን መንፈስ ብርቱ ስለመሆኑ ብዙ ይናገራል። እግዚአብሔር ሁሉን ቻይ ነው። ልጆቹን በመጨረሻም የራሱ ያደርጋል እንጂ አንድም በግ አይጠፋበትም። የልጆቹ ትግል ከባድና ፈታኝ ነው። አዳም በልጁ በኢየሱስ ከሲኦል ቢወጣም ለዘመናት ከአባቱ ከእግዚአብሔር ተለይቷል። መንፈሳዊ ትግል እንዴት ያለ ነው! መንፈሳዊ ትግል ያለ አንዳች መዘናጋት የሚዋጉት እግዚአብሔርንና የእግዚአብሔርን መንፈስ በመልበስ ዘወትር በጸሎትና በተጋድሎ እስከ መጨረሻው በንቃት ሲሆኑ ብቻ የሚያሸንፉት ትግል ነው። በመንፈሳዊ ሕይወት በጸሎትና በተጋድሎ በመንፈሳዊ አገልግሎቶችና በታላላቅ ስጦታዎች ያሉ እንዲጸኑ የጽናት መንፈስ እንዳይተዋቸው መንፈሳዊ ትግላቸው ለቅጽበትም ያልተዘናጋ መሆን ይኖርበታል። ለንግድ ገበያ ሄዶ የወደደውን ዕቃ የጠየቀ ገዢ አልገዛም ብሎ ፊቱን ሳያዞር ካልሄደ በማመንታቱ የሻጩን ልብ እንዲያደነድን የክፉን መንፈስ ዓለም በአንድ ቃል እምቢ ብሎ ለማይጸና የድካም ጊዜ ጠብቆ ከፈጣሪ እጅ ያርቃል። ለክፉ መንፈስ የሚሰጥ መልስ በአንድ ቃል ብቻ መሆን ይኖርበታል። እምቢ፣ እኔ እግዚአብሔር ነኝ። ፈተናዎቼን የማልፋቸው የሚያስችለኝ የሚጠብቀኝ ስላለኝ የሚል መልስ ያስፈልገዋል። በመንገዴ ሁሉ መንፈሳዊነትንና የእግዚአብሔር የሆነውን የጦር ዕቃ ተሸክሜ ጠላት የማይጠጋኝ ልዑል እንደሆን እፈልጋለሁ። ክፉ ዓለም መልካም አስመስሎ አጓጉል አድርጎ የሚያቀርባቸውን አሳቦቹን ሁሉ እጠየፋቸው ዘንድ አብርታኝ። እኔ የእግዚአብሔር ነኝ፣ እርሱ ስላስታጠቀኝም ማንም አይረታኝም። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ጥበቃ ሁሉ አመሰግንሃለሁ። ከአንተ የሆነ መንፈሳዊ ብርታትን፣ ጠላት የማሸንፍበት የጦር ዕቃ የሚሆን ቃልህን ዘወትር ከአንደበቴና ከሕይወቴ አብዝተህ ታኖር ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።